የኢትዮጵያን ሁጃጆች ለምንድን እስከ መቼ ድረስ ነው ኢትዮጵያ ሁል ጊዜ ኢትዮጵያ ላይ በሚፈጠረው ችግር ለምንድን ነው የሁጃጆች ነገር ሊስተካከል የማይችለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስሊም ወንድምና እህቶች እንደምን አላችሁ? አልሐምዱሊላሂ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። ሐቂቃ ዛሬ በውስጤ አንድ የሆነን ነገር ላዋያችሁ እፈልጋለሁኝ እና ይሄ ነገር በዩቲዩብ ዓለምም እየተነጋገረበት አይደለም። ሰው ለምን እንደሆነ አይገባኝም። እኛ ትልቁ በኢስላም ህግ የቻለ ሰው የሐጅን ጉዞ ማድረግ ግዴታ ይሆንበታል። እናም ኢትዮጵያ ላይ እየተካሄደ ያለው ነገር እጅግ በጣም በሙስሊሞች ላይ የሚደርሰው ግፍ እየከበደ እየመጣ ነው። በማንም አይደለም፣ ሙስሊሙ በሙስሊሙ እየተከፋፈለ ሙስሊሞች ከአላህ ዘንዳ ማግኘት የሚገባቸውን ነገር የአቅም እያላቸው እንዳያደርጉት እንዳያስተካክሉት ብዙ መሰናክሎች እየገጠሙን ነው። በዘንድሮው ዓለም በዘንድሮው ጊዜ ብቻ ሳይሆን ከባለፉትም ብዙ ነገራቶች አሉ። ኢትዮጵያ ላይ ብዙ ገንዘብና ወጥተው ባለሀብቶች መጥተው ከሐጅን ጉዞ ለማድረግ ይሄን ሁሉ አቋርጠው ይሄን ሁሉ ብር ከፍለው የመኖሪያ፣ የምግብ፣ የአልባሳት፣ የመኪና የተለያዩ ነገራቶችን ሁሉ በዶላር ከፍለው ሳኡዲ ከመጡ በኋላ ግን አንደኛ ቤት ውስጥ የሚደረግላቸው ግብዣ እጅግ በጣም የወረደ፣ አንድ ሳሞሊ ኹብዝ ሰው በህዝብ በሰልፍ እየተሰበሰበ ሜዲያ ላይ ነው እየተሰጡ የነበረው ማለት ነው። በሚገርም ሁኔታ አብዛኛው ሰው በእግሩ ነው የሚሄደው። አብዛኛው ቦታ ላይ በየድንኳኖቹ ቦታ ብንሄድ ፍራሽ ብቻ ጨርቅ እንትን ነው የተነጠፈላቸው። ሌላውን እኮ የሚገቡበትን ቦታ ብናየው አይደለም እቤቱ ውስጥ ውጩ በበራፋቸው ላይ ያለው ነገር ለማየት የሚያጓጓ ነው፣ እንኳን እውስጡ ማለት ነው ያለው ነገር ጽዳቱ ማለት ነው። ኢትዮጵያኖች ግን እኔ ሐቂቃ በሐጅ መጥቼ ራሴ ስላየሁት አዝኛለሁ። ከኢትዮጵያ ስንመጣ የሚሰጡ ወረቀቶች አሉ፣ ህጋዊ የሚያደርጉ የትም ቦታ ብንንቀሳቀስ እንኳን እንዳንያዝ የሚያደርጉ ወረቀቶች፣ ሰበቦች አሉ። እነዛን እንኳ የማግኘት እድሉ በጣም ጠባብ ነው። በቃ ለምሳሌ እኔ አላገኘሁም፣ ግን አላህ Subhanahu Wa Ta'ala ስለጠበቀኝ በወረቀቱም ሳይሆን አላህ ሸፈነኝ፣ አልሐምዱሊላህ ነገሮች እንዲስተካከሉ ሆኑ። ነገር ግን ስንት ሰዎች ናቸው የሚያለቅሱት በዚህ ጉዳይ? ትልቅ አመራር የተባለው የሙስሊሞች በተለይ ሁጃጆች ኢትዮጵያ ላይም ብቻ ሳይሆን ከኢትዮጵያ ውጭ ወጥተው የሚያስተናግዱ ሰዎች የሰውን አማና የሰውን ገንዘብ እየበሉ ነው። እኔ በራሴ ያየሁት ነገር ማለት ነው። ከሌሎች አገሮች ጋር ስናነጻጽራቸው የሚከብድ በጣም ልዩነቱ ሰማይና መሬት የሆነ ግብዣ ነው ያላቸው። ይሁን ያንንም አቤት ብለን መርሐባ ብለን ضيف الرحمن ናቸው፣ የአላህ እንግዶች ናቸው፣ ለምግብ አልመጣንም ለመኝታ አልመጣንም በማለት ያን ሁሉ ሳይሰማን ዛሬ ደርሷል። ዛሬ ግን ኢትዮጵያ ላይ ከዓለም ሕዝብ ሲታይ ኢትዮጵያ በዓለም ደረጃ የተፈቀደላት የሐጅ የሚያደርጉ ሰዎች ብዛት በዘንድሮው ዓመት ብቻ 43,000 ሕዝብ ሐጅ እንዲያደርግ ተፈቅዶላት ነበር። ከ43,000 ሕዝብ ውስጥ የኢትዮጵያ ሙስሊም የበላይ ጠቅላይ ማለት ነው ችግሮች አሉብን በማለት ከ43ቱ ወደ 19,000 አድርሰዋቸዋል። 19,000 ህዝብ ነው ማስተናገድ የምንችለው ብለው በጣም ወደ 20 ምናምን ሺውን ቆርጠውት ነበር። ይሁን ብለን ተቀበልን። አሁንም ከ19,000 የተመዘገበው ደግሞ 11,000 ወይንም 12,000 ሰዎችን ብቻ መዘገቡ። የሚገርም ነው። ወደ 30,000 ጣሉት ማለት ነው። ይሁን ብለን አሁንም ተቀበልን።
ከተመዘገቡት 12,000 ሰዎች መካከል መሸኘት የምንችለው 4,000 ብቻ ነው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከኢትዮጵያ ሙስሊሞች፣ ኢትዮጵያ እኮ በዓለም ደረጃ የምትታወቅ ሂጅረተይን በምትባል የምትታወቅ እኮ አገር ነች። በእስልምናችን ከመዲና በፊት ሂጅራ የተደረገባት እኮ ትልቅ አገር ኢትዮጵያ ነች። በህዝብ ቁጥሩን ብንሄድም ኢትዮጵያ ውስጥ ከሚገኙ አብዛኛው ሰዎች በ percent ደረጃ ከግማሽ percent በላይ ሙስሊሞች ይኖሩበታል። እናም የኢትዮጵያ መንግስት፣ የኢትዮጵያ ሙስሊሞች ኃላፊዎች፣ አመራሮች በእነሱ የተነሳ ሙስሊሙ ዝቅ ሊል ችሏል። ማድረግ የሚገባውን ነገር ሳያደርግ ቀርቷል። ይሄ እንደ ኢትዮጵያን ሙስሊሞች ውርደት ነው። ለምን የኢትዮጵያን ሙስሊሞች ከአለው ህዝብ ከግማሽ ሚሊዮን ወይንም ከግማሽ percent በላይ፣ ከ60 ሚሊዮን በላይ ሙስሊም ያለበት አገር ሑጃጆች ገንዘብ የለምና 2,000 4,000 ህዝብ ብቻ ነው ይሂድ የሚባለው ነገር ያሳዝናል፣ ያሳፍራል በእውነቱ። እናም አራት ሰዎች ነው የምንሰደው ብለው መጨረሻ ላይ ለአራቱ እንኳን አልተዘጋጀም። የሚገርመው የ2,000 ሰዎች ቪዛ መጥቶላቸው ነበረ። ከነዚህም ውስጥ የሄዱት እስካሁን ባለው መረጃ 1,000 ሰዎች ናቸው አሉ። ከ43,000 1,000 ሰዎች ናቸው አሉ። ላኢላሃ ኢለላህ። እንዴት ነው ኢትዮጵያኖች፣ የኢትዮጵያ ሙስሊሞች ይሄንን ይቀበላሉ ብለው አመራሮቹ ራሱ ማሰባቸው እንደው ያኔ ከአላህ ዘንዳ የሚደርስባቸውን ዕቁባ፣ እንደው አላህ ይሄን ነገር ያደርግብናል፣ የሙስሊሙን አማና እየበላን ነው ብለው እንኳን ባይፈሩ ህዝቦችን በዚህ ደረጃ ማታለል ግን ያሳዝናል፣ ያሳዝናል። አዲሱ የተመረጠው የኢትዮጵያ ጠቅላይ ሹሞች ማለት ነው አመራሮች ቢሮአቸውን ተቀብለው እንኳን ህዝቦቹን እንዳያስተናግዱ የሐጅን ብር ራሳቸው ለመጠቀም ኃላፊነታቸውን ለአዲሱ አመራር ሳይሰጡ እስካሁን ድረስ ተቀምጠዋል ማለት ነው። ሁጃጆች እስከ ዛሬ ተደርጎ በማይታወቅበት የሐጅ ቅጥር ግቢ ውስጥ ሰላማዊ ሰልፍ ተወጥቷል። እንግዲህ ከዚህ በላይ ሙስሊሙ ዝቅ ማለት የሚገርም ነገር ነው፣ የሚያሳዝን ነገር ነው። ለሙስሊሞች ከተለያየ ነገራቶች ድጋፍ ተደርጎላቸው ሐጃቸው እንዲሳካ ማድረግ ይገባቸው ነበረ። ነገር ግን የነሱ ዓላማ ከኢትዮጵያ ማንም ሰው ሐጅ እንዳይሄድ አንደኛ ብሩን ሰው እንዳይችለው አድርጎ ከ200 ብቻ 242,000 አንድ ጊዜ ብቻ የሚከፈልበት፣ እንዲሁም በየክልሉ በየወረዳው የሚከፈሉ ክፍያዎች ደግሞ የተለያዩ ክፍያዎች አሉና ይሄ ሁሉ ክፍያ ቢያንስ አንድ ሰው እስከ 300,000 የኢትዮጵያ ብር ተዘጋጅቶ አይሄድም በሚል ይሄንን ቅጽ አውጥተው አስተካከሉት። ነገር ግን የኢትዮጵያ ሙስሊሞች ባላቸው ገንዘብ ላይ ጠንካሮች ስለሆኑ ያላቸውን ነገር አውጥተው ለመሄድ ስለወሰኑ ያንን ነገር ለመክፈል ችለው ነበር። ነገር ግን አሁንም የኢትዮጵያ ሙስሊሞች አመራሮቹ የኢትዮጵያ ሙስሊሞች ላይ ችግር እያደረሱ ይገኛል። እዛ የተሰበሰቡ ሁጃጆች ከተለያዩ ክፍለ ሀገራት ሄደው አዲስ አበባ ላይ አልጋ ይዘው በአንድ ቀን እንኳን ከ1,000 ያላነሰ ነው የአልጋ ቤት ወጪ። ይሄንን ሁሉ ክፍያ እያደረጉ የሐጅን ጉዞ በመጠባበቅ እስከ ዛሬዋ ዕለት ድረስ በካምፓሱ እየተገኙ ሰላማዊ ሰልፍ እያደረጉ ይገኛሉ። ዩቲዩብ ላይ ለምንድን ነው ድምጻችን እንዲሰማ የማናደርገው? ኢትዮጵያ ሙስሊሞች የሐጃጅ ነገር የሐጁ ነገር በዩቲዩብ ዓለም መጥለቅለቅ መቻል አለበት። መናገር መቻል አለብን። ይሄ ድምጻችን ሊሰማ ይገባል። ከአሁን በፊት እኮ ለ2 ዓመታት ሐጅ አልተደረገም፣ በተለያየ ችግር በዓለም ላይ በመጣው ችግር ማለት ነው። ስለዚህ ዘንድሮ በሶስተኛ ዓመቱ ሐጅ ተከፍቶ እንዴት ነው የኢትዮጵያ ሙስሊሞች ገንዘብ የለንም የሚሉት? ኢትዮጵያ ውስጥ እኮ የሚኖሩት ሙስሊሞችም ጭምር ነን እኮ። ለሌላው ለተለያየ ነገር ወጪ የሚወጣው እኮ የሙስሊሞች ገንዘብ እኮ ነው። ባንክ ውስጥ እኮ ያለው የሌላ እምነት ተከታይ ብቻ ሳይሆን የሙስሊሞችም ገንዘብ ነው። ስለዚህ የኢትዮጵያ መንግስት፣ የኢትዮጵያ ሙስሊም አመራሮች የኢትዮጵያን ሁጃጆችን መፍትሄ ካልፈለጋችሁ እውነትም እናንተ መሪዎች አይደላችሁ። የሙስሊሙ ኡማ ችግር የማያሳስባችሁ ከሆናችሁ እውነትም እናንተ መሪዎች ሳትሆኑ ሆዳሞች ናችሁ፣ በይዎች ናችሁ፣ አጭበርባሪዎች ናችሁ። ይህን ሁሉ ክፍያ የከፈሉ ከዚህ ላይ ቢያንስ አቅም ላለው ሰው እንኳን ድርጅቱን አሳልፋችሁ ሰጥታችሁ የኢትዮጵያ ሙስሊሞች የሐጅን ጉዞ ማስተካከል መቻል ሲኖርባችሁ እኛ ካልበላን መንገድ የለም የሚል ሐሳብ ውስጥ ተዘፍቃችሁ የኢትዮጵያን ሙስሊሞች የሐጅን መንገድ ዝግታችኋል ማለት ነው። አላህ ስብሓነሁ ወተዓላ የሙስሊሙን ኡማ መፍትሄውን እሱ ያመጣዋል። እናንተን ግን አላህ አቂባችሁን በዚችው በዱንያ ላይ ያሳይ። በልታችሁ እንዳልበላችሁ ኖሯችሁ እንዳልኖራችሁ አላህ ያደርጋችሁ። የስንትን ሰው ቅስም ነው የሰበራችሁ። እነዚህ ይህ ሁሉ ገንዘብ የከፈሉ ሰዎች አንችልም ተመለሱ ቢባሉ የማይመለስ ገንዘብ ስንትና ስንት ገንዘብ ነው ያወጡት። ስንትና ስንት ከንግድ ስራቸው ላይ ተፈናቅለው ነው ለሐጅ ጉዞ የወጡት። ትንሽ እንኳን አይሰማችሁም? የሰው ህሊና የላችሁም? አላህን ልትፈሩ ይገባል። የቀረችው ውስን ጊዜ ናት። በዚች በውስን ጊዜ የኢትዮጵያ ሙስሊም መሪዎች፣ አመራሮች እንደ መንግስት የኡማውን ኃላፊነት እስከተቀበላችሁ ድረስ መንገዱን ልታስፈጽሙለት ልታዘጋጁለት ይገባል። ይህንን ቪዲዮ ሁላችሁም share አድርጉት፣ ለዓለም ሙስሊሞች ይድረስ። የኢትዮጵያ ሙስሊሞች እየተፈጸመባቸው ያለው ችግር በዓለም ደረጃ ይታወቅላቸው፣ ይታወቅልን። እናም ይሄ መንገድ ምናልባት በዚች በ8 ቀን ውስጥ ቢያንስ እንኳን 43,000 ይቅር የተመዘገቡት ሰዎች ወጪ ያወጡት አልጋ ይዘው ለቀናቶች ለ15 ቀን ለወር የተቀመጡት ሰዎች ቢያንስ የሐሳባቸው እንዲሞላ እንጩሁላችሁ ላለሁኝ። ይህንን ቪዲዮ ለሁሉም ሰው share አድርጉት። ሁሉም ሰው ይየው። እናንተም በየዩቱባችሁ ላይ ጫኑት። የኢትዮጵያ ሙስሊሞች ድምጻችን ይሰማ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።